ሰላም ሰላም፣ እንዴት ናችሁ? ዛሬ ስለ አንዳንድ ሙዚቃዎች ምናምን ነገር እናወራለን። ከዛ በፊት ግን የጂጂ ልጅ የሰራችበት ሰላሜዋ የሚለውን ዘፈን ትንሽ ገምገም እናረጋትና ለአንድ ለ2 ደቂቃ፣ ከዛ በኋላ ምክርም አለ፣ ነፍ ነገር አለ። ብቻ አብራችሁን ቆዩ። ስለ ሙዚቃ እናወራለን። ይመቻችሁ። ጂጂ ያራለች፣ ተቃጥላለች፣ ድብን ብላለች። በንዴት ከሰውነት ተራ ወጥታ እንደዚህ ከስታለች ከስታለች። ለማንኛውም ትረርም ትቃጠልም አያገባንም። ዘፈናቸውን ግን አብረን እንገምግምላችሁ። እስኪ ደግሞ የሰሩትን ዘፈን እስኪ አብረን እንይላችሁ። ጀምር። ቀረጹ አሪፍ ነው፣ የምር የምር ማለት ነው። የምር ግን ልብ ብላችሁ ካያችሁ ግን ጂጂና እናቷ አይመሳሰሉ ወይ? ጂጂና እናቷ አልኩ፣ ልጇና ጂጂ ቁጭ እኮ አንድ ናቸው። የማይመሳሰለው ምንድን ነው? ምላሳቸው ብቻ ነው የማይመሳሰለው። መልካቸው ግን የሆነ ነገራቸው ይመሳሰላል። እንቀጥል። የእናቷ ልጅ፣ የእናቷ ልጅ ቁጧ የእናቷን። አውሮፓም ጋር ያለ ባጃጅ ጥሩ ነው። እዚህ ጋር አስባችሁታል። ልክ ሲያንኳኳ ጂጂ ብከፍተው፣ ለነገሩ እሷ እኮ ጊዜ የላትም ለእንደዚህ አይነት ነገር፣ live ላይ እየተሳደበች ነው። የበለጠ ክሊፑ ግን ያምር ነበረ እሷ ብትከፍተው፣ የምር የምር። ትካዜ ውስጥ ገብታለች። ሄዳለች፣ የለችም እኮ። የምር የምር በጣም አሪፍ ሙዚቃ ነው፣ ወድጄላችኋለሁ። ይቁም። ሙሉን ደግሞ ለማየት እስኪ ሆፕ ላይ ግቡ። ሆፕ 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 እያላችሁ ሙሉ ማየት ትችላላችሁ። እዛ ጋር እነ ሳምሪ አሪፍ ስራ ነው የሰራችሁት። በሚቀጥለው ግን በራሳችሁ ዘፈን በራሳችሁ ስራ ኑ፣ አትፍሩ። በአሁኑ ሰዓት ዘፋኝ ለመሆን ድምፅ አያስፈልግም። በአሁኑ ሰዓት ዘፋኝ ለመሆን ግጥም አያስፈልግም። ለዚህ በሺ የሚቆጠሩ ዘፋኝ ምስክሮች አሉ። በአሁኑ ሰዓት ዘፋኝ ለመሆን የሚያስፈልገው አንድ ነገር ብቻ ነው፣ ድፍረት። ድፍረት ካለ ዘፋኝ ትሆናለህ። በነገራችን ላይ የ art አፍቃሪዎች፣ የ art አክባሪዎች፣ art ን የምትወዱ፣ የሆነ ነገር በቃ በ social media ሰራሉ የምትሉ ሰዎች ካላችሁ መጀመሪያ ማድረግ ያለባችሁ ነገር ምን እንደሆነ ታውቃላችሁ? ከፌስቡክ ውጡ። ፌስቡክ ጨቂቷል። ፌስቡክ ተጨማልቋል። ፌስቡክ የጅሎችና የእብዶች መንደር ሆኗል። ለዛ ነው ከፌስቡክ ውጡ ምላችሁ። አሁን የጂጂ ልጅ ሳምሪ ከቤቷ ባትወጣ ኖሮ ፌስቡክ ላይ የዘለለች ነበር እንጂ የምናያት ዩቲዩብ ላይ ምናምን ነገር እንደዚህ አይነት ስራዎች እየሰራች አናያትም ነበር። የመጀመሪያ አሪፍ ነገር ያደረገችው መጀመሪያ ከእናቷ ቤት መውጣቷ ጥሩ ነው። ሁለተኛ ደግሞ ከፌስቡክ መውጣቷ ለዚህ ረድቷታል። እናንተም ከፌስቡክ ውጡ። ከፌስቡክ ውጡ ምለው ያለው ደግሞ ለማን ነው? ለምትዘፍኑ ድምፅ ላላችሁ፣ ሌላም ለምትደንሱ፣ የ art ችሎታ ብቻ የምታሳዩ ሰዎችን ብቻ ነው። ለመሰላችሁ ሰው አክቲቪስት ነው የምትመስለው። አንተ ዘፈን እኮ ነው የምትዘፍነው፣ ግን መንገድ ላይ ሰው ሲያይ አክቲቪስት ነው የምትመስለው። ለዛ ነው ውጡ ምላችሁ። እንደ ጅል አክቲቪስት ነው የምትታዩት ፌስቡክ ላይ ከታያችሁ። ስለዚህ ወደ ዩቲዩብ ና ወይ ወደ ኢንስታግራም ኑ። ፌስቡክ ላይ ምንም አሰሩ ከዚህ በኋላ በቃ በራበት። መንገድ ላይ ስትሄድ ራሱ ግራ ገብቷቸው ግራ የሚያጋቡ በጣም ብዙ ሰዎች ነው የሚያጋጥሙ። ለምሳሌ አንተ ሰዓሊ ነህ እንበል፣ ስዕል እየሳልክ ፌስቡክ ላይ ታሳያለህ። ሰዎች መንገድ ላይ ሲያዩ ያ ሰዓሊው ልጅ መጣ አይደለም የሚሉት፣ አክቲቪስቱ ልጅ መጣ። አንተን ሲያዩ በቃ ቶሎሳ ኢብሳ ወይ ደግሞ ዮሴፍ ይጥናን ያዩ ነው መሰለኝ የሚመስላቸው። ቀጥታ መጥተው የፖለቲካ ትንታኔ ጠይቀዋል። ለምንድን ነው? ፌስቡክ የአክቲቪስቶች ሆኗል። ስለዚህ አንተም በአክቲቪስቶች ትደመራለህ ማለት ነው። ስለዚህ art ን የምትወዱ፣ art ን የምትሰሩ ልጆች ስለማያችሁ ነው ፌስቡክ ላይ ምንም አሰሩ ምንም ማለት ነው። ከቻላችሁ ሰባት ሰባት ጊዜ እየጮኻችሁ ከፌስቡክ ውጡ። ይህን እያልኩ ያለሁት ደግሞ ሁላችንም አይደለም። አንዳንዶቻችሁ እዛው ታስፈልጋላችሁ፣ እዛው ቆዩ። ይህን እያልኩ ያለሁት ስዕል ለምትስሉ በጣም አደንቃችሁ ልጆች ስላላችሁ ነው። የምትደንሱ በቃ የተለያየ የ art ችሎታ የምታሳዩ ሰዎች ስለማያችሁ ስለማደንቃችሁ ነው። ስራህን የምታሳየው እኮ ለጤነኛ ሰው ነው። ፌስቡክ ላይ ያለው ሰው ጤነኛ ነው ብለህ ታስባለህ?
በተለይ ዳያስፖራ ልክ ነው ብለህ ካሰብክ አንተ ራሱ ብሎን ሳስተዋልና ተመርመረው። ለማንኛውም ግራ የገባው ሰው ነው ያለው። ግራ የገባው ስል ግን አንድ ግራ ያጋባኝ ሰውዬ ትዝ አለኝ። ምን አለ መሰላችሁ? አንድ ሰውዬ እኔ 40 ዓመት መኪና መንዳት ሰርቻለሁ እና 40 ዓመት መኪና ስነዳ አንድ ቀን ተጋጭቼ አላውቅም። ስለዚህ እኔ ከዓለም ምርጡ ሹፌር ነኝ አለ። 40 ዓመት ነድተህ ካልተጋጨ እውነትህን ነው፣ ግን አንድ ቀን እንኳን ጭረት ምናምን ነገር፣ አረ ምንም ነገር የለም ምንም ነገር። ለመሆኑ ምንድን ነበር የምትነዳው ሲባል ምን እንዳለ ታውቃላችሁ? ዳምጦ መኪና። አስባችሁታል? ዳምጦ መኪና እየነዳ አይደለም 40 ዓመት 300 ዓመት ብትነዳ ትጋጫለህ? እንዲህ አይነት ግራ የገባው ሰው ሞልቷል። እናላችሁ ነፍሶቼ ወደ ሙዚቃው እንመለስና በዚህ ዘፈን አንድ ቀን እንኳን አስተያየት ሳንሰጥ ጊዜው እኮ ላጣል። መቼም ይችን ዘፈን ሰምታችኋታል።
ብቻዬን ኑሮ ቶሎ ቶሎ በጣም ከብዶኛል ቶሎ ቶሎ ስላንቺ ብዬ ቶሎ ቶሎ ቁጭ ብዬ አስባለሁ ቶሎ ቶሎ በኪዳገ ሸገለ ቶሎ ቶሎ ሚኪያ ተምዬ ቶሎ ቶሎ ኤሷን ታኮ ቶሎ ቶሎ ሀያኪ ግላ።
ይሄ ሰውዬ በጣም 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 መበረታታት ያለበት ዘፋኝ ነው። ልጅቷን እንዴት አድርጎ እንደገለጻት ልብ ብላችኋል።
ቶሎ ቶሎ የኔ ሶሪ ባር ቶሎ ቶሎ የኔ እንጆሪ ቶሎ ቶሎ የኔ ሽንኩርት ቶሎ ቶሎ የኔ በናና ማስጋ ቶሎ ቶሎ የኔ ቢጫ ወባ ቶሎ ቶሎ መቼ መስለቅም ቶሎ።
በጣም ነው የተመቸኝ። የኔ ሽንኩርት፣ የኔ እንጆሪ፣ የኔ ባናና ማስቲካ፣ የኔ ቢጫ ወባ ትርጉም የለውም ግን mood አለው። ልብ ብላችሁ ከሆነ የድሮ ዘፋኞች ሴትን ልጅ የመሰሉት በትልቅ በራሪ እንስሳ ነበረ፣ በአሞራ። ከዛ ጊዜ ተቀየረና የሚቀጥለው ትውልድ ሴትን ልጅ በምን ገለጻት? ያው በበራሪ እንስሳ። ግን በራሪ እንስሳው አነሰ። ከአሞራ ወደ ቢራቢሮ። አሁንም ጊዜው ተቀየርና ሌላ ትውልድ መጣ። ይህም ትውልድ ሴትን ልጅ በምን ገለጻት? ያው እንደተለመደው በበራሪ ነገር። ይሄ በራሪ እንስሳ ግን በጣም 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 አሳነሰው። አስባችሁታል? ከቢራቢሮ ትንኝ አስገባ። ትንኝ።
የኔ ቢጫ ወባ ቶሎ ቶሎ መቼ መስለቅም ቶሎ ቶሎ ምን ላድርግልሽ ቶሎ ቶሎ እሙሙ ትትዬ ቶሎ ቶሎ እናይልህ ያለው ቶሎ ቶሎ።
የሚቀጥለው ትውልድስ ሴትን ልጅ ከትንኝ ባነሰ በራሪ እንስሳ ይገልጻት ይሆን? አብረን የምናየው ይሆናል። ለማንኛውም በርታ፣ ዘፈኑ ተመችቶኛል። እናንተን ሰድበን ስለማንችል በቃ በርቱ እያልናችሁ ብናልፋችሁ ይሻላል። ደግሞ የአርቲስት ትንሽ ትልቅ የለውም። አንተም ማይክል ጃክሰንም እኩል አርቲስት ናችሁ። ስለዚህ በርታ በሉ ነፍሶቼ። እንግዲህ ነገ ከነገ ወዲያ ደግሞ ምን ተከሰተ ብለን እንመጣለን። ይመቻችሁ። ቻው።